السلام عليكم ورحمة الله وبركاته። ውድ የ YouTube channel ቤተሰቦች፣ እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ይህ ዜና ቱርክ ነው። ሙስሊሙን ዓለም የተመለከቱ ወቅታዊና ፖለቲካዊ መረጃዎችን ወደ እናንተ የምናደርስበት የ YouTube channel ነው። ለቻናል አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቱንም በመጫን ቤተሰብ ይሁኑ እያልኩኝ በቀጥታ ወደ ያስኩላችሁ መረጃ አለፍኩኝ። በአዘርባይጃን አርሜኒያ ጦርነት አትራፊዎቹና ከሳሪዎቹ ሀገራት እነማን ናቸው? ሩሲያስ ስለምን አርሜኒያን ከዳቻት? የሚለውን በዝርዝር እናያለን። አብራችሁን ቆዩ። መቼስ በ21ኛው ክፍለ ዘመን ከተከሰቱ አበይት ክስተቶች ውስጥ የአዘርባይጃን አርሜኒያ ጦርነት ከቀዳሚዎቹ ለመሆኑ ቅንጣት ታክል አያጠያይቅም። ይህ ጦርነት የሁለት ሀገራት ጦርነት ብቻ ሳይሆን የዓለም የፖለቲካ ሚዛን መቀየርን ጠቋሚ፣ ከአካባቢው አልፎ ዓለም አቀፋዊ አንድምታው ከፍተኛ የነበረ ጦርነት ነው። ለመሆኑ በዚህ ጦርነት እነማን አተረፉ? እነማንስ ከሰሩ? መቼስ ዋነኛው አትራፊ አዘርባይጃን መሆኗ ጥያቄ ውስጥ የሚገባ አይደለም። አዘርባይጃን ለድፍን 30 ዓመታት ተቀምታ የነበረችውን ከግዛቷ አጠቃላይ የቆዳ ስፋት 20% አካባቢ የሚሸፍኑትን ሰባት ግዛቶቿን ማስመለስ ችላለች። ጦርነት የሚያስከፍለው ትልቅ ዋጋ ይኖራል። አንድ ጦርነት ገጥማ ያሸነፈች ሀገር ብታሸንፍ እንኳ አቅሟ ተዳክሞ፣ ኢኮኖሚዋ ተቃውሶ ብዙ የሰብአዊ ውድመቶችን አስተናግዳ ነው። የአዘርባይጃን ድል ግን ከዚህ ይለያል። አዘርባይጃን ለጦርነቱ መስዋዕት ካደረገችው የጦር መሳሪያ ይልቅ ከአርሜኒያ የማረከችው ይልቃል። ስለዚህ አዘርባይጃን በዚህ ጦርነት በአርሜኒያ የጦር መሳሪያ ዋጋ ነው ድልን የተቀዳጀችው ማለት ነው። በጦርነቱ በሺዎች የሚቆጠሩ ወታደሮችና ንጹሐን አልቀዋል። ነገር ግን ከአርሜኒያ በኩል በጦርነቱ የተገደሉት 100 የማይሞሉ ንጹሐን ናቸው። ይህ ደግሞ ከጦርነት አውዳሚነትና ሁለቱ ሀገራት ከተፋለሙበት የተራቀቀና ጅምላ ጨራሽ የጦር መሳሪያ አንጻር እዚህ ግባ የሚባል አይደለም። በኢኮኖሚ በኩል አዘርባይጃን ከአርሜኒያ አንጻር ሀብታም ሀገር ናት። የካውካሰሷ ዱባይ እየተባለች የምትጠራው አዘርባይጃን በነዳጅና በተፈጥሮ ጋዝ የከበረች ሀገር ናት። ስለዚህ ይህ ጦርነት በኢኮኖሚዋ ላይ የሚያደርስባት ጉዳት ኢምንት ነው። ከሁሉ በላይ ግን ይህ ጦርነት የአዘርባይጃን ቱርኮችን ከፍተኛ የሞራል ልዕልናን የመለሰ፣ የሀገሪቱን ተሰሚነት የጨመረ፣ ከሌሎች የቱርክ ሀገራት ጋር የሚደረገውን የውህደት እንቅስቃሴ አንድ እርምጃ ያሻገረ ነው። ሃይማኖታዊ ማንነታቸውን ያጎላ፣ ቀደምት ታሪካዊ መስጅዶቻቸውን ያስመለሰ፣ በሚሊዮን የሚቆጠሩ ተፈናቃዮችን መልሰው እንዲሰፍሩ ያስደረገ ታላቅ ድል ነበር። አንድ አስገራሚ የቱርኮች አባባል አለ። እርሱም ቱርኮች ካለ አዛንና መንግስት ሊኖሩ አይችሉም፣ በምድር ላይ አንድ ቱርክ እስካለ ድረስ ብቻውን መንግስት ነው የሚል ነው። ይህ ቱርኮችን ለሺህ ዘመናት በአሸናፊነትና በገዢነት ያኖረ ጽኑ የስነ ልቦና ልዕልና እሴትና የቱርኮች የማይነቃነቅ መርህ ነው። አዘርባይጃኖች በዚህ ጦርነት የሺህ ዘመናት እሴታቸውን ዳግም ሕያው አድርገዋል። በረጃጅም ሚናራ መስጂዶች የሚታወቁት ቱርኮች ዛሬ እነዚያን የሚያማምሩ የነበሩ ነገር ግን በወራሪው አርሜኒያ ለ30 ዓመታት የእንስሳት ማጎሪያ ሆነው የነበሩ መስጂዶቻቸውን ተረክበው እደሳ እያደረጉ ዳግም ሕያው አድርገዋቸዋል። ካለአዛን መኖር የማይችሉት ቱርኮች በነሹሻ፣ ፋዙሊ፣ ጀብራኤል፣ አድጋም ወዘተ ከተሞች ዳግም የአዛን ድምፅ ተስተጋብቷል። ከሁሉ በላይ ግን የአዘርባይጃኑ ፕሬዝዳንት ኢልሃም አሊየቭ ትልቅ ድልን ተቀዳጅቷል። ኢልሃም አሊየቭ በአዘርባይጃን ታሪክ መቼም የማይረሳው፣ ዝናው እስከ ዘላለም የሚናኝ መሪ ሆኖ ተቀምጧል። እርሱ የአዘርባይጃን የድል ዘውድን ደፍቷል። በአጠቃላይ የአዘርባይጃን ድል የትየለሌ ነው። ሌላኛው አትራፊ ሀገር የዚህ ጦርነት ቀማሪ የሆነችው የኦቶማኖቹ ሀገር ቱርክ ናት። ምናልባትም ይህ ድል ካለ ቱርክ የማይታሰብ ነበር። የእንግሊዙ ቴሌግራፍ በፊት ለፊት ገጹ ይዞት በወጣው ዘገባ የጦርነቱ ትክክለኛ አሸናፊ ቱርክ ናት ይላል። እነዚያ የጠላትነትን ወገብ የሚቆርጡ ቀላልና የተራቀቁ ድሮኖቿ ሩሲያ የተራቀቀችባቸውን የጦር መሳሪያዎች ዶግ አመድ አድርገዋቸዋል። በዓለማችን ላይ የማይደፈረው ምሽግ የሚባልለትን የአርሜኒያን የተራራ ምሽግ በሚተፉት እሳት አቀለጡት። የአርሜኒያ ታንኮች፣ ወታደራዊ ተሽከርካሪዎች፣ መድፎች፣ የሮኬትና ሚሳኤል ማስወንጨፊያዎች፣ የባይራክዳር ድሮኖች ሲሳይ ሆኑ። ብቻ ምን አለፋችሁ ጦርነቱ በአርሜኒያ ጦርና በቱርክ ድሮኖች መካከል የተካሄደ ነበር። ይህ ጦርነት የቱርክን የጦር ቴክኖሎጂ ልህቀትና ምጥቀት ብቻ ሳይሆን አጠቃላይ የዓለማችን የጦር እሳቦት መቀየሩን ያሳየ ነበር።
በቱርክ ድሮኖች ተአምር የተደነቁትም ወታደራዊ ጠበብቶች የታንክ ዘመን አከተመለት በማለት ደመደሙ። ቱርክ በዚህ ጦርነት ተፈሪነቷን፣ ሀያልነቷን፣ ሚዛን ቀያሪነቷን፣ ከሩሲያም የላቀ የጦር ቴክኖሎጂ ባለቤትነቷን ለዓለም አስረግጣ አሳይታለች። አሁን የቱርክ የጦር መሳሪያ ሽያጭ ጣራ ይነካል። ከዓለም ግንባር ቀደም የመሳሪያ ሻጭ ሀገራትም እንደምትሰለፍ አያጠያይቅም። በቅርብ እንኳ ዩክሬን 50 የቱርክ ድሮኖችን ለመግዛት መስማማቷ ይታወቃል። አሁን ቱርክ ጦሯን ከሊቢያ፣ ሶሪያ፣ ኢራቅ፣ ቆጵሮስ፣ ሶማሊያ፣ ኳታር በተጨማሪ በአዘርባይጃንም ታሰፍራለች። በፖለቲካው ዘርፍ ያገኘችው ድል ደግሞ ከዚህም እጅግ የላቀ ነው። ቱርክ ምንም ተጽዕኖ ባልነበራት የካውካሰስ ክፍለ ዓለም የፖለቲካ ዘዋሪ ሆና ተከስታለች። ሩሲያ የተኩስ አቁም ስምምነት በሁለቱ ሀገራት መካከል ሁለት ጊዜ አስፈርማ ነበር። ሁለቱም ግን አንድ ቀን እንኳ መቆየት አልቻሉም። እናም እነዚህ ኩነቶች ሩሲያ ካለ ቱርክ ብቻዋን ምንም ማድረግ እንደማትችል ያሳየ ሆነ። ከዚህ አሜሪካ ሞከረች፣ የእርሷም እንደዚሁ 24 ሰዓት መቆየት አልቻለም። በመጨረሻም ፕሬዝዳንት ፑቲን ኤርዶጋንን አማክሮ ይህን ውጤታማ የሆነውን የአዘርባይጃን ድልን ያወጀውን ስምምነት በጋራ አዘጋጁ። ቱርክ በጦር ሜዳም ሆነ በድርድር ሜዳ አዘርባይጃንን ለድል አበቃቻት። ቱርክ ከዚህ ጦርነት የምታገኘው ኢኮኖሚያዊ ጥቅምም በጣም ትልቅ ነው። ከዓመት በፊት የቱርክ ቀዳሚዋ የጋዝ አቅራቢ ሀገር ሩሲያ ነበረች። ነገር ግን አሁን አዘርባይጃን ቦታውን ተረክባ የቱርክ ቀዳሚዋ የኃይል ፍጆታ አቅራቢ ሆናለች። ይህ ድል የሁለቱን ሀገራት ህዝቦችን ያቀራረበ ብቻ ሳይሆን ያዋሃደም ነበር። አሁን አዘርባይጃናውያን የሀገራቸውን ሰንደቅ ዓላማ ከቱርክ ሰንደቅ ዓላማ ነጥለው አያውለበልቡም። ሁሉም አዘሮች ቱርክን እንደ ወዳጅ ሀገር አይደለም የሚያዩት፣ ይልቁንስ እንደ ጠበቃና ዋስትና የሆነች ሁለተኛ ሀገራቸው እንጂ። ይህ ለቱርክ ትልቅ እድልን ይዞላት የሚመጣ ነው። የአዘርባይጃንን ገበያ የሚያጥለቀልቁት የቱርክ ምርቶች እንደሚሆኑ ለመተንበይ ነቢይ መሆንን አይጠይቅም። ከዚህ በላይ ግን ይህ ድል የቱርክ ህብረትን እውን ለማድረግ ትልቅ በርን ይከፍታል። በዓለማችን ላይ ከምስራቅ አውሮፓ እስከ ቻይና የተዘረጋን ሰፊ መልክዓ ምድር የሚሸፍኑ ከስድስት በላይ የቱርክ ሀገራት ይገኛሉ። ናጎርኖ ካራባህ በአርሜኒያ ቁጥጥር ስር መሆኗን ተከትሎ ቱርክ ከነዚህ ሀገራት ጋር በየብስ መገናኘት አትችልም ነበር። አሁን ግን ያ ሁሉ ቀረ። ቱርክ አሁን ከቱርክ ሀገራት ማለትም ከነ ኡዝቤኪስታን፣ ካዛኪስታን፣ ታጂኪስታን፣ ክርጊዝስታን፣ ቱርክሜኒስታን፣ አዘርባይጃን ጋር በየብስ መገናኘት ትችላለች። እነዚህ ሀገራት በእምነት ከ97% በላይ ህዝባቸው ሙስሊም ሲሆን ከ95% በላይ ህዝባቸው ደግሞ ቱርክ ነው። እናም እነዚህ ሀገራት ከተጣመሩ ልክ እንደ አውሮፓ ህብረት ሁሉ አንድ የፖለቲካ ውህድ ኃይል ሆነው ይከሰታሉ። የእነዚህን ሀገራትን ጥምረት ደግሞ የምትመራው የኤርዶጋን ሀገር ቱርክ ናት። በዚህ ጦርነት ሌላኛው አትራፊ ሀገር ተብላ የተወሰደችው የቭላዲሚር ፑቲኗ ሀገር ሩሲያ ናት። ሩሲያ አርሜኒያ የአዘርባይጃን ግዛቶችን በወረረች ጊዜ ትልቁን ወታደራዊ ድጋፍ ያደረገችው ሀገር ነበረች። በሩሲያ ጦር በርካታ አዘሮች ተጨፍጭፈዋል። የአርሜኒያን ጦር የምታስታጥቀው ዳር ድንበሯንም የምትጠብቀውም ሩሲያ ናት። ይሁን እንጂ በዚህ ጦርነት ግን ሩሲያ የአርሜኒያ አጋዥ ሆና አልቀረበችም፣ ይልቁንስ ገለልተኛ መስላ እንጂ። አሁን ሩሲያ በመጨረሻም የአካባቢ ወሳኝ ሀገር መሆኗን አስመስክራለች። አርሜኒያና አዘርባይጃን ድንበሮች ላይ በሁለቱ ሀገራት መካከል ግጭት እንዳይከሰት 2000 የሰላም አስከባሪ ጦሯን ታሰፍራለች። ሩሲያ በካውካሰስ ክልል ጦሯን ያላስገባችበት ብቸኛ ሀገር አዘርባይጃን ነበረች። አሁን ግን እሱ ቀረ። ቱርክና ሩሲያ በአካባቢው ጦራቸውን የሚያሰፍሩ ይሆናል። ሩሲያ ከአዘርባይጃንና ቱርክ ጋር ሳትጋጭ፣ ከአርሜኒያ ጋር ሳትቆራረጥ ጦርነቱ እንዲያበቃ ትልቁን አስተዋጽኦ ተወጥታለች። ሩሲያ ከወገንተኝነት ይልቅ ገለልተኝነትን መርጣ አደራድራ ጦርነቱን ማስቆም መቻሏ የተጽዕኖ ፀሐይዋ እንዳይጠልቅ አድርጓል። ለዚህ በዋናነት ከሩሲያ የተሰጠው ምክንያት ናጎርኖ ካራባህ የአርሜኒያ ግዛት ባለመሆኑ ለአርሜኒያ ወግኜ ጣልቃ አልገባም የሚል ነበር። ይህ ግን አሳማኝ ሊሆን አይችልም። ምክንያቱም ያኔ ከ30 ዓመት በፊት በአርሜኒያ የአዘርባይጃን ግዛቶችን ስታስወርር የአዘርባይጃን መሆኑን ስተው አይደለም። ይልቅ አሁን ሁለት ምክንያቶች ይነሳሉ። እነዚህ ሁለት ምክንያቶች ምንድናቸው? በጦርነት ውስጥ የከሰሩት ሀገራት እነማን ናቸው? በቀጣይ ይዤላችሁ የምቀርብ ይሆናል። ለአሁን በዚህ አበቃሁ። ቻናሌን subscribe አድርጉ፣ የደወል ምልክቱንም በመጫን በየጊዜው የምለቃቸውን አዳዲስ መረጃዎችን በቅርበት ማግኘት ትችላላችሁ። والسلام عليكم ورحمة الله وبركاته።